ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ የካቶሊክ አውደ ቤተሰብ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም በርካታ ቤተሰባዊ የሆኑ ርዕሶች ይዳሰሳሉ። በተለይም ቤተሰብ ለመሰረቱ፣ ቤተሰብ በመመስረት ላይ ላሉ፣ እንዲሁም ቤተሰብ ለመመስረት ለሚያስቡ ለወጣቶችና ለአዳጊዎች በርካታ አስተማሪና አዝናኝ ፕሮግራሞችን ይዘንላችሁ እንቀርባለን። ዛሬ እዚህ ስቱዲያችን ሁለት እንግዶች ይዘን ቀርበንላችኋል። እነዚህ እንግዶቻችን በተለያየ በርካታ ርዕሶች ላይ እንድንወያይ እዚህ ድረስ መጥተዋልና እናመሰግናለን ስለመጣችሁ። በዚህ ፕሮግራም ላይ በተለይም በቀጣዩ ጊዜያቶች በምናደርጋቸው ፕሮግራሞች እነዚህ እንግዶቻችን የፕሮግራሙ አንዱ አስተባባሪ ክፍል ናቸውና በቀጣይ ፕሮግራሞቻችን ምላሽ እንዲሰጡን እንዲያስተምሩን የምንጋብዛቸው እንግዶቻችን ስለሆኑ ስለመጡ እጅጉን አድርገን እናመሰግናለን። አሁን በቀጥታ ወደ ዕለቱ ርዕስ የምንገባ ይሆናል። የዛሬ ርዕሳችን ስለ ቤተሰብ ጽንሰ ሀሳብ ይሆናል። ስለ ቤተሰብ ስናወራ ቤተሰብ ጽንሰ ሀሳቡን ማወቅ ግድ ይለናልና ዛሬ ስለ ቤተሰብ ጽንሰ ሀሳብ በሰፊው እንድንወያይ እጋብዛችኋለሁ። ስለዚህ ፕሮግራማችንን ከመጀመራችን በፊት ራሳቸውን እንዲያስተዋውቁ መጀመሪያ እጋብዛለሁኝ።
እኔ አባ ኃይለ ገብርኤል መለቆ ይባላለሁ። የካፑችን ማህበር አባልና እንዲሁም ደግሞ የካፑችን ማህበር ሐዋርያዊና ማህበራዊ ስራዎች አስተባባሪ ነኝ። እንዲሁም ደግሞ የቃሊቲ ቤተ ጸሎት መሪ ካህን ነኝ። እንዲሁም ደግሞ በቅዱስ ፍራንቺስኮስ ፍልስፍናና ንባበ መለኮት ተቋም የሞራል ቴዎሎጂ አስተማሪ ነኝ።
ስሜ አርጋው ፋንቱ ይባላል። በሙያዬ መምህር ነኝ። እንደዚሁም የቤተሰብ አስተዳዳሪና የልጆች አባት ምእመን ነኝ። እንደዚሁም በስራ ኃላፊነቴ በካቶሊክ ቅርብ ምስራቅ ጽሕፈት ቤት ዋና የኢትዮጵያ ዋና ኃላፊ ሆኜ አገለግላለሁ።
መልካም፣ እናመሰግናለን። እዚህ ጥሪያችንን ተቀብላችሁ እንድንወያይ ፈቃደኛ ስለሆናችሁ ለማህበረሰቦቻችን በተለይም ለምእመናኖቻችን አስተማሪ ይሆናሉ የምንላቸውን ርዕሶች እያወራን እየተወያየን መልስ የምንሰጥበት ፕሮግራም ስለሆነ በጣም እናመሰግናለን። ተመልካቾቻችን ወደ ፕሮግራማችን ከመግባታችን በፊት አሁን በቅዱስ ቤተሰብ ጸሎት ፕሮግራማችንን እንጀምራለን። በያላችሁበት ከቤተሰቦቻችሁ ጋር በመሆን የቅዱስ ቤተሰብ ጸሎትን አብረን እንድንጸልይ እጋብዛችኋለሁ።
ጸሎት ወደ ቅዱስ ቤተሰብ። ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደ እናንተ በእምነት ልብ እንመለሳለን። የናዝሬት ቅዱስ ቤተሰብ ሆይ፣ የእኛ ቤተሰቦችም የአንድነትና የጸሎት ቦታዎች፣ እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን። የናዝሬት ቅዱስ ቤተሰብ ሆይ፣ ብዙ ቤተሰቦች ዳግመኛ ብጥብጥን፣ ጥላቻንና መለያየትን እንዳያዩ አድርጉልን። የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያግኙ። የናዝሬት ቅዱስ ቤተሰብ ሆይ፣ የቤተሰብን ቅዱስነትና ክቡርነት እንዲሁም በእግዚአብሔር ዕቅድ ውስጥ ያለውን ውበት እንደገና እንድናጤን አድርጉን። ኢየሱስ፣ ማርያም፣ ዮሴፍ ጸሎታችንን ስሙ። አሜን።
ተመልካቾቻችን ከጸሎት ተመልሰናል። ከዚህ በመቀጠል ወደ ርዕሱ በቀጥታ የምንገባ ይሆናል። ርዕሳችን ስለ ቤተሰብ ጽንሰ ሀሳብ ያልነው ነው። እንግዲህ ቤተሰብ ስንል ምን ማለታችን ነው የሚለውን ርዕስ ለማንሳት እንወዳለን ማለት ነው። እስኪ አባ ኃይለ ገብርኤል በመጀመሪያ ቤተሰብ ስንል ምን ማለታችን ነው የሚለውን አጠር ባለ ሁኔታ ያብራሩልንና ከዛ በኋላ ደግሞ እድሉን ለአቶ አርጋው እሰጣለሁኝ።
በመጀመሪያ የአውደ ቤተሰብ መድረክ በመዘጋጀቱ በእውነቱ በጣም ደስ ብሎኛል። የሚበረታታ ስራ ነው። ተጠናክሮ እንደሚቀጥል ሙሉ እምነት አለኝ። ቤተሰብ ምንድን ነው ሲባል ቤተሰብ በአጭሩ ትንሹ ማህበረሰብ ማለት ነው። ቤተሰብ ማለት በአንድ ቤት ጥላ ስር የሚኖሩ የቤተሰብ አባላት ያሉበት ቤተሰብ ተብሎ ይጠራል። የቤተሰብ መጠን ሊለያይ ይችላል። ጥቂት አባላት ያሉበት ቤተሰብ ሊሆን ይችላል። ብዙ አባላት ያሉበትም ቤተሰብ ሊሆን ይችላል። እና ቤተሰብ ስንል እንግዲህ አያት፣ ልጅ፣ የልጅ ልጅ እንዲሁም ደግሞ ሰራተኞች፣ የቤት ሰራተኞች አንድ ላይ በአንድ ቤት ጥላ ስር የሚኖሩበት ሁሉን የሚያካትት መጠሪያ ስም ቤተሰብ ብለን እንጠራዋለን። ቤተሰብ እንግዲህ አንዳንድ ጊዜ የውጭ ሀገር ኑክሊየር ቤተሰብ ወይም family ይላሉ። ባልና ሚስት ከልጆቻቸው ብቻቸው የሚኖሩበት፣ እንዲሁም ደግሞ እንደ ኢትዮጵያ ባሉ፣ እንደ አፍሪካ ባሉ አገሮች ደግሞ ቤተሰብ ወይም በመጽሐፍ ቅዱስም እንደምናገኘው አይነት ቤተሰብ ሰፋ ያለ ነው። በአንድ ቤተሰብ በአንድ ግቢ ብዙ ሰዎች የሚኖሩበት ቤት ያ ሁሉ ቤተሰብ ተብሎ ይጠራልና ቤተሰብ እንግዲህ እንደ አውሮፓውያን ጥቂት ቤተሰቦች ያሉበትም ቤተሰብ እንለዋለን። የአፍሪካ ባህል ደግሞ በርከት ያሉ የቤተሰብ አባላትን ያካተተ፣ የቤተሰብ አባላትን፣ ሰራተኞችን ያንን ሁሉ ያካተተ አባላት ያሉበትን ቤተሰብ ብለን መጥራት እንችላለን።
መልካም። እዚህ ላይ እንዲጨምሩ እድሉን ለአቶ አርጋው ልስጥ። ቤተሰብ ስንል ለእርስዎ ምን ማለታችን ነው?
እንግዲህ ቤተሰብ ስንል በቀላል አገላለጽ አባም እንዳሉት የሰዎች ስብስብ ልንለው እንችላለን። ከአንድ በላይ የሚሆኑ ሰዎች ስብስብ። በሌላ መልኩ ደግሞ ስናይ ቤተሰብ ስንል ትንሽ የተወሳሰቡ የሚመስሉ ነገሮችን የሚይዝ፣ ነገር ግን በሂደት ቀስ በቀስ እያደገ ሲሄድ ሚናቸው የሚጎላ፣ በጎ እሴቶች የሚባዙበት፣ ድርጊቶች የሚከናወኑበት ስፍራ፣ የአብሮነት ሕይወት የሚጀመርበት፣ የሚያድግበት፣ የሚዘልቅበት እንደዚሁም የሚተላለፍበት ስፍራ ብለን ልንጠራው እንችላለን። ምክንያቱም በዚህ በአብሮነት ሂደት ውስጥ የአባትነት፣ የእናትነት ትክክለኛ ሚናና ገጽታ የሚተላለፍበት እና የምንኖርበት ነው ሲጀመር። በቀጣይነትም ደግሞ ልጆች ሲመጡ ደግሞ ልጅነት፣ ወንድማማችነት፣ እህትማማችነት በተገቢው መንገድ የሚዋቀሩበት፣ እርስ በርስም ደግሞ የሚያያዙበትና የሚደጋገፉበት፣ የሚተሳሰቡበት፣ የሚረዳዱበት እንደዚሁም የሚኖሩበት ስፍራ ልንለው እንችላለን። እንግዲህ እነዚህን ነገሮች ስናያይዝ ቤተሰብ ስንል የሰፊው ሰብአዊ ቤተሰብ ወይንም ማህበረሰብ ተግባቦትና ቀጣይነት የሚቀረጽበት፣ የሚያድግበትና የሚባዛበት ስፍራ ብለን ልንገልጸው እንችላለን ቤተሰብን።
መልካም፣ እናመሰግናለን። እንግዲህ አንድ ላይ ላያይዘውና ቅድም አባ የቤተሰብ በብዙ አይነት አገሮች በብዙ አይነት አገላለጽ ይገለጻል። ለምሳሌ በአውሮፓ ብለዋል፣ በአፍሪካ ብለዋል። ወደ ሀገራችን ስንመጣ ደግሞ ቤተሰብ ውስጥ እነማን አሉ ማለት እንችላለን? የቤተሰብ አባላት እነማን ናቸው? እስከምን ድረስ ነው የሀገራችን የቤተሰብ ስፋቱ ብለን ማየት እንችላለን?
ቤተሰብ በምንልበት ጊዜ በሀገራችን እርግጥ ሰፊ ነው። በአንድ ቤተሰብ ያሉቱ ቀደም ሲል እንደጠቀስኩት ከአያት ጀምሮ ልጅ፣ የልጅ ልጅ እንዲሁም ደግሞ የልጆች ከሚስቶቻቸው ከባሎቻቸው ጋር አንድ ላይ ተሰብስቦ የሚኖሩበትም ቤተሰብ ተብሎ ይጠራል። እንዲሁም ጥቂት ሰዎች ያሉበትም ቤተሰብ ተብሎ ይጠራል። በአንድ ቤት ስር የሚኖሩ ሰዎች ሁሉ ቤተሰብ ተብሎ ይጠራሉ። ባልና ሚስትም ቤተሰብ ተብሎ ይጠራሉ። እና ቤተሰብ በምንልበት ጊዜ እንግዲህ ልዩነት ሳይኖር በርካታ የቤተሰብ አባላት ያሉበትን ቤት ቤተሰብ ተብሎ ይጠራል። ቤተሰብን እንግዲህ ሁሉንም በርካታ የቤተሰብ አባላት ያሉበት ቤትም ቤተሰብ ብለን እንጠራዋለን። እንዲሁም ደግሞ ጥቂት የቤተሰብ አባላት ያሉበትን ቤተሰብ ቤተሰብ ብለን እንጠራዋለን። እና ይህ ቤተሰብ ነው እንግዲህ የሁሉ ነገር መሰረት የሆነው፣ የሁሉ ነገር የህብረተሰብ መሰረት ቤተሰብ ነው። የቤተ ክርስቲያንም መሰረት ቤተሰብ ነው። ጥቂት ቤተሰቦች ይኑሩ፣ በርካታ ቤተሰብ ይኑሩ፣ እነዚህ ሁሉ ቤተሰብ ተብሎ ይጠራሉ። ይህ ቤተሰብ ደግሞ ለህብረተሰብ፣ ለቤተ ክርስቲያን ትልቅ አስተዋጽኦ የሚያበረክት ተቋም ነው። ትንሹ ተቋም ነው።
በጣም ጥሩ። ከዚሁ ጋር አያይዘው አቶ አርጋው እንዲመልሱልኝ፣ በተለይም ከማህበረሰብ ጥናት አኳያ ቤተሰብ ለራሱ የሚሰጠው አንድ አገላለጽ አለ። በማህበረሰብ ጥናት ወይም በሶሲዮሎጂ በምንለው፣ እንደዚሁም ደግሞ ከባህላዊ አኳያ ቤተሰብ እስከየት ድረስ ይደርሳል ብለን ማሰብ እንችላለን? እሱን ገለጻ ቢያደርጉልኝ አንድ ላይ አያይዘው በሀገራችን ያለው የቤተሰብ ስፋቱ እንዲሁም ደግሞ ከማህበረሰብ ጥናት አኳያ ቤተሰብ እስከየት ድረስ ይደርሳል የሚለውን መግለጽ ቢችሉልኝ።
እንግዲህ ቤተሰብን በሁለት መልኩ ማየት ይቻላል። በልማዳዊ ባህላዊ አገላለጽ እንደዚሁም ደግሞ በዘመናዊ አገላለጽ ስናየው አባም እንዳሉት ውስን ቤተሰብና ሰፊ ቤተሰብ የሚል አገላለጽ አለ። ውስን ቤተሰብ ስንል እናት፣ አባትና ልጆችን ብቻ የሚያካትት ነው። ብዙ ጊዜ በእንግሊዝኛው nucleus family ይባላል። እነዚህ እንግዲህ ብዙ ጊዜ በአሁኑ ጊዜ እየመጡ ያሉ ናቸው። በባህላዊ ደግሞ ስናየው በተለይ በሀገራችን ሰፋ ያለ ቤተሰብ ብለን የምንጠራው አለ። ወይም በእንግሊዝኛው አገላለጽ extended family። በዚህ ሰፋ ባለው ቤተሰብ ውስጥ እናት፣ አባት፣ ልጆች ይኖራሉ። ከዛም ባለፈ ደግሞ አያት፣ ሌላም እንደዚሁ የስጋ ቅርበት ያላቸው፣ የስጋ ዝምድና ያላቸውና በተለያዩ ምክንያቶች እርስ በርሳቸው ተቀራርበው የሚኖሩ ሰዎች ይኖራሉ። በሀገራችንም ባህላዊ ሁኔታ ስናይ ለምሳሌ በገጠሩ ህብረተሰብ በተለምዶ ስናይ የገጠር ቤተሰብ አሰፋፈርንም ስናይ ቤተሰቦች በአንድ ሰፈር አካባቢ ነው እየተባዙ የሚኖሩት። ለምሳሌ መጀመሪያ ላይ አባትና እናት አንድ ቦታ ላይ ቤት ከሰሩ ልጆች ሲደርሱና ለአቅመ አዳም ሲደርሱ በተለይ ወንዶች ሲያገቡ በዛው በአባት ቤት አካባቢ ደግሞ ሌላ ቤት ይሰራሉ። ልክ ከዛ የሚቀጥልና ደግሞ የወንድም ቤት እንደዛ እያለ በአንድ ሰፈር የቤቶች የቤተሰብ ጋር ተያያዥነት ያላቸው የራሳቸውን ሆነ መንደር የመፍጠር አቅም ይኖራቸዋል። እንግዲህ በዚያ ቤተሰብ ውስጥ ነው ይሄ ሰፋ ያለ ቤተሰብ ይኖራል ብለን የምናየው። ወደ ዘመናዊውና አሁን ወዳለንበት ዘመን ስንመጣ ግን እነዚህ ነገሮች አሁን እየተቀየሩ ናቸው ያሉት። በብዙ መልኩ ይቀየራል። በተለይም ወደ ከተማነትና ወደ ዘመናዊነት አቅጣጫ ስንመጣ በከተማ አካባቢ ያለው የኑሮ ሁኔታ፣ ቤት የማግኘቱ ሁኔታ እና የመስራት ሁኔታ ውስንነት ስላለው በአብዛኛው እነዚህ ውስን ቤተሰቦች እናት፣ አባት፣ ልጅ የሚባሉት ናቸው። በአብዛኛው የቦታ አያያዛቸውና አቀማመጣቸውን እየያዙ የመጡት። እንግዲህ ይህ በማህበራዊ ጥናት ጋርም አያይዘን ስናየው ቤተሰብ በደም ዝምድና እንደዚሁም በጾታዊ ግንኙነት በተለይም በአባትና እናት እንደዚሁም ደግሞ በህጋዊ የጋብቻ ትስስር፣ ብዙ ጊዜ በተለምዶም በባህላዊም ስናይ ህጋዊ ጋብቻ ነው። ማለትም በባህሉ በኩልም ያለም ያ ምናልባት ሌላ ርዕስ ሊሆን ይችላል። ግን በህጋዊ ትስስር ተቀራርቦ የሚኖሩ ሰዎች ስብስብ እንደሆነ ያሳየናል። እንግዲህ እንደየጊዜው ሁኔታ እና ሁኔታዎች እንደፈቀዱ በአብሮነት ህብረት የሚኖሩ እንደዚሁም ደግሞ በዚህ ውስጥ የሚኖሩ ልጆችም የማህበራዊና ባህላዊ መሰረታዊ እሴቶችን እያዩ እየተረዱ እንደዚሁም ደግሞ እየተማሩም እየተገበሩም ራሳቸው በተያያዥነት የሚኖሩበት የማህበረሰብ መነሻ ወይም ጅማሬ ብለን ልንወስደው እንችላለን።
ውድ ተመልካቾቻችን፣ እየተከታተላችሁት ያለው አውደ ቤተሰብ የተሰኘ የካቶሊክ ቤተሰባዊ ፕሮግራም ነው። በፕሮግራማችን ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ካፍታ ቆይታ በኋላ እንመለሳለን። ከአፍታ ቆይታ በኋላ ተመልሰናል። ቤተ ክርስቲያናችን ስለ ቤተሰብ ትኩረት ሰጥተን እንድንከታተል ወይም ደግሞ እንድንነጋገር በየጊዜው ታስታውሰናለች። ለምን ስለ ቤተሰብ ትኩረት ሰጥተን እንድንነጋገር ፈለገች? እስኪ በዚህ ላይ አንዳንድ ነገሮች በሉኝ። ከአባ ልጀምር ነው።
ቤተ ክርስቲያን በቤተሰብ ዙሪያ ብዙ እንድንመክር እንድንወያይ ትፈልጋለች። ብዙ ምክንያቶች አሉ። ዋና ዋና ምክንያቶችን እንደዚሁ ለመግለጽ ያህል በመጀመሪያ እንደምናውቀው በዘመናችን ቤተ ክርስቲያንን የሚያጋጥሙ ተግዳሮቶች በጣም ብዙ ናቸው። በጣም ብዙ ናቸው። ቤተ ክርስቲያን በቤተሰብ ዙሪያ በጣም ሀብታም ናት። ብዙ አስተምሮ አላት። ከጥንት ጀምሮ እስካሁን ድረስ ብዙ አስተምሮች አላትና ይህንን አስተምሮ ለምእመናን ለሕዝበ እግዚአብሔር ማሳወቅ አስፈላጊ ነው። ተግዳሮቶችንም እንደዚሁ እየለዩ ማሳወቅ እንዲሁም ደግሞ ቤተክርስቲያን የምታስተምራቸው አስተምሮችንም እንደዚሁ እየለዩ ለምእመናን ማሳወቅ አስፈላጊ ነው። ስለዚህ ቤተክርስቲያን ብዙ ልምድ ስላላት፣ ብዙ ረዥም ታሪክ ስላላት በቤተሰብ ዙሪያ ከማንም ተቋም የተሻለ ግንዛቤ ስላላት ቤተክርስቲያን ቤተሰብን መርዳት ትችላለች። ቤተሰብን መደገፍ ትችላለች። በቤተሰብ ዙሪያ የሰጡ የቤተክርስቲያን አስተምሮች፣ መልእክቶች በርካታ ናቸው። እነሱንም ለማስተዋወቅ ጥሩ አጋጣሚ እንደሚሆን እገምታለሁ። ቤተክርስቲያን ምዕመናንም አሏት። አሁን ከኛ ጋር ያሉ አቶ አርጋው ለምሳሌ በቤተሰብ ዙሪያ ብዙ መልእክቶችን ጽፏል። በፍቅርና ሰላም ጋዜጣ በተለያዩ ጊዜያት ስለ ቤተሰብ መንፈሳዊነት የተለያዩ መልእክቶችን አስተላልፏል እና እንደሳቸው ያሉ የቤተሰብ ኃላፊዎች የሆኑት ምዕመናን የሆኑቱ የራሳቸውን ልምድ ለማካፈል ቤተሰብ ምንድን ነው የሚለውን በቤተሰብ ዙሪያ ያላቸውን ልምድ ለማካፈልም ጥሩ አጋጣሚ ነው እና ቤተክርስቲያን እንግዲህ ለቤተሰብ የምትሰጠው ትኩረት በእውነቱ በጣም ብዙ ነው። ከጥንት ጀምሮ እስከ ቅርብ ጊዜ ድረስ ለምሳሌ ያህል በ2008 ዓመተ ምህረት መጋቢት 10 ርዕሰ ጳጳሳት ፍራንቸስኮስ ስለ ቤተሰብ አንድ መልእክት ሰጥቶናል። ፍቅር በቤተሰብ የሚል አንድ በጣም ቆንጆ መልእክት ሰጥቶናል። እንግዲህ ይሄ ከብዙ መልእክቶች አንዱ ነውና እነዚህ የመሳሰሉ ቤተሰብን የሚጠቅሙ፣ የሚረዱ፣ የሚያስተምሩ፣ በትዳራቸው እንዲጸኑ የሚያደርጉ፣ ቤተሰብን አንድ ላይ እንዲሆን የሚያደርጉ መልእክቶች ጽፏልና ስለ እነሱ እንግዲህ ምናልባት ብዙ ግንዛቤ የለንም። እነዚህን ደግሞ ማስታወቅ አስፈላጊ ነው እና ቤተክርስቲያን ለቤተሰብ በጣም ታስባለች፣ ትጨነቃለች፣ ታስተምራለች። በቫቲካን ደረጃ ስለ ቤተሰብ የተቋቋመ አንድ ጽሕፈት ቤት አለ። የቤተሰብ ጸሎት፣ የቤተሰብ በአሁኑ ጊዜ አዲስ ስያሜ አግኝቶ የቤተሰብና የምእመናን ጽሕፈት ቤት የሚባል ጽሕፈት ቤት ራሱን የቻለ አለና ይህ ጽሕፈት ቤት ብዙ መልእክቶችንም ያስተላልፋል። ስለዚህ ቤተሰብን ለመርዳት፣ የደስታ ቤተሰብ ለመፍጠር፣ የፍቅር ቤተሰብ ለመፍጠር፣ በአንድነት ቤተሰብ ተባብረው የሚኖሩበት ሁኔታን ለማመቻቸት ቤተክርስቲያን በእውነቱ ከጥንት ጀምሮ ለቤተሰብ ትልቅ ትኩረት ሰጥታ በመስራት ላይ ናትና አሁንም ትቀጥላለች። ይሄ ደግሞ አሁን የተፈጠረው መድረክ እንደዚሁ ቤተክርስቲያን ለቤተሰብ ምን ያህል ተቆርቋሪ እንደሆነች የሚያሳይ መድረክ ይመስለኛልና እንግዲህ ይሄኛውም አንድ ምልክት ነው። ስለዚህ ብዙ ጥቅም ይገኝበት የቤተክርስቲያን አስተምሮን ለምእመናን ብናካፍል ቤተሰቦች በአንድ ላይ በፍቅር፣ በሰላም፣ በአንድነት ይኖራሉ፣ ተደስቶ ይቀመጣሉ የሚል እምነት አለኝ።
መልካም፣ በጣም ጥሩ። እዚህ ላይ አያይዘው እንዲመልሱልኝ አቶ አርጋው፣ በተለይም እርስዎ ካሎት ልምድ የተነሳ ብዙዎቻችን በፍቅርና ሰላም ጋዜጣ ላይ ስለ ቤተሰብ ብዙ ነገር ሲጽፉ እናያለን። አሁን ደግሞ በቴሌቪዥን ፕሮግራም ቀርበው ይገኛሉ። አሁንም ብዙ ልምዶትን ያካፍላሉ ብለን ተስፋ እናደርጋለን። የዚህ ፕሮግራም መከፈት ስለ ቤተሰብ ማውራት እንድንወያይ የሚያደርገውን ፋይዳ በተለይ ለተመልካቾቻችን ለምእመናኖቻችን ፋይዳው እስከምን ድረስ እንደሆነ ትንሽ ቢያብራሩልን። ከዛ ጋር አያይዘው ደግሞ መጽሐፍ ቅዱሳችን ስለ ቤተሰብ የሚናገረውን ነገር አጠር አድርገን መናገር ብንችል፣ በቀጣዩ ፕሮግራሞቻችን ላይ በተለይም አባ እንዳነሱት ብዙ ቤተክርስቲያን ዶክመንቶች አሉ ስለ ቤተሰብ የተጻፉ፣ እሱም በሚቀጥለው ጊዜ ልናነሳ እንችላለን። አሁን ግን የዚህ ፕሮግራም መከፈቱ ፋይዳው ምን እንደሆነና መጽሐፍ ቅዱሳችን ደግሞ ስለ ቤተሰብ ምን ሊለን ይችላል፣ ምንስ ያስተምረናል የሚለውን አጠር ባለ መልኩ ቢገልጹልን።
እሺ፣ አመሰግናለሁ። ምናልባት ወደ ጥያቄው ከመምጣት በፊት አባባሉት ላይ ትንሽ መጨመር ፈለግኩ፣ የራሴን ግንዛቤና ረዳድ። ያውም ቅድም ያነሳው ጥያቄ ቤተ ክርስቲያን ለምንድን ነው ስለ ቤተሰብ ትኩረት የምትሰጠው በሚለው ላይ፣ እዚህ ላይ ሁለቱን ነገሮች፣ ሁለት መሰረታዊ ቃላቶችን ማየት እንችላለን። ቤተሰብ በሌላ አገላለጽ የሰብአውያን መኖሪያ ቤት ማለት ነው። ቤተሰብ የምንለው ቅድም ባልነው አገላለጽ መሰረት ከአንድ በላይ የሆኑ ሰዎች የሚኖሩበት። ሁለተኛው ደግሞ ቤተ ክርስቲያን ሰብአዊ የሆነ ከፈጣሪው ጋር የተገናኘ ክርስትናው የተቀበለ የሚኖርበት ቤት ነው። ስለዚህ እነዚህን ሁለቱን ነገሮች ስናገጣጥም ቤተ ክርስቲያን ለምንድን ነው ስለ ቤተሰብ የምታስበው? አባ እንዳሉትም ለምንድን ነው በተለያየው ጊዜ ቤተሰብ ተኮር ሰነዶችን የምታወጣው? በተለይም በቤተ ክርስቲያን ታሪክ ውስጥ ስናይ በመንፈስ ቅዱስ አነሳሽነት የሚነሱ በርካታ የቤተ ክርስቲያን አባቶች አሉ። መንፈስ ቅዱስ በገለጸላቸው መልኩ ለቤተሰብ በተለያየ ጊዜ ልዩ ትኩረት የሚያደርጉ፣ ምናልባት ይህን ሌላ ጊዜ ማንሳት እንችላለን። ነገር ግን አሁን ለማገናኘት ዋናው ቤተ ክርስቲያን ይህንን የቤተሰብ ጉዳይ ትኩረት የምታደርገው በቀጣይ ላይ ያመጣለሁ ከመጽሐፍ ቅዱስ ጋር በምለውና ግን እዚህ ጋር ለማያያዝ ያህል ቤተሰብ በሰው ፍላጎት የተፈጠረ ነገር አይደለም። በፈጣሪ ፍላጎት የተፈጠረ ነው። ስለዚህ በጊዜ ሂደት ውስጥ ሰው ባለው ውስንነት ምክንያት ከዚያ ከፈጣሪው ዓላማ እየራቀ በመሄዱ ምክንያት ብዙ የተለያዩ ችግሮች ውስጥ እየገባ እንደነበረና እየገባም እንዳለ ይስተዋላል። ስለዚህ ቤተ ክርስቲያን ክርስቲያንን ከፈጣሪው ጋር የማገናኘት ትልቁ ተልእኮ እስከሆነ ድረስ ለዚህ ደግሞ የመጀመሪያው ክፍል ቤተሰብ ነው።
ያ ቤተሰብ በተለያዩ ምክንያት አሁን ባለንበትም በዘመናት ሂደትም ስናይ በቴክኖሎጂውም በእውቀትም በተለያየ አስተሳሰብ ምን ልበለው የአስተሳሰብ አድማስ መስፋት ምክንያትና መሰረታዊ ነገሩንም ደግሞ ከመሰረታዊ መነሻውም በመራቁ ምክንያት ከዚህ ርቆ ወደ ከፋ ጉዳትና ችግር ውስጥ እንዳይገባ ከፈጣሪው ጋር ያለውን ግንኙነት ይዞ እንዲቀጥል ካላት ስጋት፣ ካላት ኃላፊነት፣ ካላት ትኩረት የተነሳ ነው ሁልጊዜ ለቤተሰብ ትልቅ ትኩረት የምሰጠው። ይህንን ለመጨመር ያህል ነው። ወደ አነሳልኝ ጥያቄ ስመጣ የዚህ የአውደ ቤተሰብ መርሃ ግብር እንደኔ ግንዛቤ ምናልባት በአንድ በኩል አሁንም ማለት የምችለው ምናልባት በዚህ ዘመን ወይም በአሁኑ ጊዜ ይህንን የካቶሊክ ቴሌቪዥን መርሃ ግብር እንዲጀምሩ የተነሳሱ የቤተ ክርስቲያን አባቶች የመንፈስ ቅዱስ ግልጸት ውጤት ነው ብዬ አስባለሁ። ምክንያቱም ከዚህ በፊት በነበረን ሁኔታ ቴሌቪዥን በየቤታችን ስናይ ወይንም ልጆች ሲያዩ አንዳንድ የሚያሳስቡንና የሚያስጨንቁን ነገሮች አሉ፣ አማራጮቻችን ውስን በመሆናቸው ምክንያት። አሁን ግን የዚህ የካቶሊክ ቴሌቪዥን መፈጠርና በዚህም በካቶሊክ ቴሌቪዥን ውስጥ ደግሞ ይህ የአውደ ቤተሰብ መርሃ ግብር መጀመሩ ያንን ቅድም ያልነውን የቤተ ክርስቲያንን ለቤተሰብ ያላትን ትኩረት፣ ለቤተሰብ ያላትን ስጋት፣ ለቤተሰብ ያላትን ጭንቀት የመጋራትና የመማማሪያና የመረዳዳት መስተጋብር መፍጠሪያ መድረክ ነው ብዬ አስባለሁና ጠቀሜታውንም ከዚሁ ጋር ማየት የምንችል ይመስለኛል። ወደ ሁለተኛው ጥያቄ ስንመጣ ምናልባት ትንሽ መጨመር ፈልገው መጽሐፍ ቅዱሳችን ስለ ቤተሰብ ምን ይላል በሚለው ርዕስ ላይ ነው። እንግዲህ ቤተ ክርስቲያን መሰረቷ ክርስቶስ ነው። ክርስቶስ ደግሞ የአብ ቃል የነበረ ነው። በዮሐንስ ወንጌል እንደምናየው በመጀመሪያ ቃል ነበር ይላል። ያ ቃል ደግሞ ከዘፍጥረት ጀምሮ የነበረ ነው። ስለዚህ መጽሐፍ ቅዱሳችን ስለ ቤተሰብ የሚጀምረው ገና ከመጀመሪያው መጽሐፍ ነው፣ ከዘፍጥረት መጽሐፍ ነው። ለምን ከዘፍጥረት መጽሐፍ የቤተሰብ ጉዳይ ተነሳ ብለን ብናስብም የራሱ የሆነ መሰረታዊ ምክንያቶች ሊኖሩት ይችላሉ። ምናልባት እዚህ ላይ የመጽሐፍ ቅዱስ ሊቃውንት እንደናባሉ የበለጠ ሰፊ ማብራሪያ ሊሰጡ ይችላሉ። ነገር ግን እኔ ባለኝ ውስን አረዳድና አመለካከት መጽሐፍ ቅዱስ ስለ ቤተሰብ የሚነግረን መሰረታዊ እውነታዎችና ዓላማዎች አሉት። አንድ ስድስቱን ያህል መጥቀስ እችላለሁ እዚህ ላይ። የመጀመሪያው የሰውና ቤተሰብ የመሆንን ዓላማ የፈጠረው እግዚአብሔር ነው፣ ፈጣሪ ነው። ሰው መሆንን ማለትም ሰውን በመልካችን እንደ አምሳላችን እንፍጠር አለ ፈጣሪ። ከዚያ በኋላ ደግሞ ያንን ከፈጠረ በኋላ ሰው ብቻውን ይሆን ዘንድ መልካም አይደለም በሚል ቤተሰብን ፈጠረ። ስለዚህ ቤተሰብን ብዙ ጊዜ እኛ ወይም በዘመናዊ አመለካከት በሰው ፈቃድ የመጣ ነገር ይመስለናል። አይደለም። በፈጣሪ ፈቃድ እንደመጣ የመጀመሪያው የመጽሐፍ ቅዱስ ክፍል ዘፍጥረት መጽሐፍ ይነግረናል። ይህ ነው። ሁለተኛው ደግሞ የመጽሐፍ ቅዱስ መሰረታዊ እውነታ ብለን የምንለው እግዚአብሔር ቤተሰብን የፈጠረው በፍቅርና ለፍቅር ነው እንጂ ላልፈለገው ነገር አልፈጠረውም። አሁንም በአንደኛ ዮሐንስ መልእክት እንደምናየው እግዚአብሔር ፍቅር ነው። ስለዚህ ይህ ፍቅር የሆነ አምላክ በሶስትነት አንድነትን የያዘ አምላክ ይህ ፍቅር ወደ ሰው ይሸጋገር ዘንድ በፍቅር ለፍቅር ሰውን እንደፈጠረ መጽሐፍ ቅዱስ ይነግረናል። ሶስተኛው ደግሞ መሰረታዊ ዓላማ ፈጣሪ ቤተሰብን ሲፈጥር የፈጠረው በእኩልነትና ለእኩልነት። እንደዚሁም አራተኛው መጽሐፍ ቅዱሳዊ መሰረታዊ ዓላማው ብለን የምንለው እግዚአብሔር ቤተሰብን ዘለቄታ ላለው አብሮነትና አንድነት ነው የፈጠረው። ምክንያቱም ሁለቱ አንድ ይሆናሉ የሚለው ቃል የምናገኘው በመጽሐፍ ቅዱስ ነው። ይህንን አንድነትም ደግሞ እንደማይፈታ ጌታችን ኢየሱስ ክርስቶስ አረጋግጦታል። ስለዚህ ለአብሮነትና ለአንድነት ዘለቄታ ላለው ለተወሰነ ጊዜ አይደለም። ይሄ ሌላው መጽሐፍ ቅዱሳችን ስለ ቤተሰብ የሚነግረን እውነታ ነው። አምስተኛው የመጽሐፍ ቅዱሳዊ እውነታችን ምንድን ነው? እግዚአብሔር ቤተሰብን የፈጠረው ቤተሰብ የእርሱን የፈጣሪነት ወይም የመፍጠር ስራ ተባባሪዎች የሆኑ ዘንድ ነው። እግዚአብሔር አዳምን ፈጥሮ ሔዋንን ፈጥሮ ብዙ ተባዙ ምድርን ሙሏት ብሎ ስል የመፍጠር ስራ ድርሻውን ለሰው ልጅ አስተላልፏል ማለት ነው። በዚህም እንግዲህ በተባባሪነት ፍሬ እንዲያፈሩ ነግሯቸዋል። ስድስተኛው መጽሐፍ ቅዱሳችን ስለ ቤተሰብ የሚነግረን እውነታ ሕይወትን ለማስቀጠልና የዘር ሐረግን ለማያያዝ ነው። ሕይወት ይቀጥላል፣ የዘር ሐረግ ይያያዛል። በመጽሐፍ ቅዱስ እንደምናየው የሰው ዘር ከአዳም ጀምሮ ያለውን ይነግረናል። ከዚህ አልፎም ደግሞ በወንጌላት ስናይ የኢየሱስ ክርስቶስን በሰብአዊ በሰው በኩል መምጣቱን መወለዱን ከየትኛው ዘር ከእሴይ ግንድ ጀምሮ ያለውን ዘር ያሳየናል። ስለዚህ ሕይወትን ለማስቀጠልና የዘር ሐረግን ለማያያዝ እንደሆነ በመሰረታዊነት እንደምነግረን እንረዳለን።
መልካም፣ በጣም ጥሩ ነው። አሁን በያዝነው ዓለም ላይ በተለይም የቤተሰብ ጽንሰ ሀሳብን እያነሳን የመጣንበት ዋናው ምክንያት በዓለማችን ብዙ ብዙሃን መገናኛ ላይም ቢሆን በተለያየ አመለካከት የቤተሰብ እሴቶች እየተፈረካከሱ የመጡበት ነው። ቤተሰብ የማይፈልግ ቤተሰብን በተለያየ አይነት አተረጓጎም በመያዝ አሁን እሳቸው ከሰጡት የመጽሐፍ ቅዱሳዊ እሴቶች መካከል ብዙውን እየተጣረሰ ያለበት ዘመን ነው እና ለዚህም ነው መጽሐፍ ቅዱስ ላይ ትኩረት አድርገን በደንብ መወያየት አለብን ብዬ ስለማምን ነው። እና አሁንም እርስዎ እንዲጨምሩልኝ የምፈልገው ከመጽሐፍ ቅዱስ አሁንም መሰረት ያደረጉ ስለ ቤተሰብ የሚናገሩ መልእክቶች ካሉ ትንሽ ቢጠቃቅሱልኝ፣ መጽሐፍ ቅዱሳችን ስለ ቤተሰብ በአጽንኦት ከሚናገሩት መካከል ማለት ነው።
ካቶሊካዊት ቤተክርስቲያን የምታስተምረው አስተምሮች ሁሉ መሰረቱ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጪ ካቶሊካዊት ቤተክርስቲያን የምታስተምረው አስተምሮ የላትም። ስለ ቤተሰብም ሆነ ስለ ጋብቻም ካቶሊካዊት ቤተክርስቲያን ስታስተምር መሰረቱ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ስለ ቤተሰብ ስለ ጋብቻ ምን ይላል ብንል፣ አዎ ከመጀመሪያው ምዕራፍ ጀምሮ ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር ወንድና ሴት አድርጎ ፈጠራቸው ይልና እንዲሁም ደግሞ በራእይ ምዕራፍ 22 ቁጥር 17 ላይ ሙሽራው ና ይላል የሚል ጥቅስ እናገኛለን። እና ባጭሩ ምን ለማለት ፈልጌ ነው? የመጽሐፍ ቅዱስ መጀመሪያው ምዕራፍም ስለ ቤተሰብ ይናገራል፣ የመጨረሻው ምዕራፍም ስለ ቤተሰብ ይናገራል ለማለት ነው። ስለ ቤተሰብ የሚናገሩ ትምህርቶች፣ ታሪኮች፣ ምሳሌዎች በጣም ብዙ ናቸው። አዳምና ሔዋን ቤተሰብ ናቸው። አብርሃምና ሳራ ቤተሰብ ናቸው። ይስሐቅና ርብቃ ቤተሰብ ናቸው።
እንደዛ እያለ እንግዲህ የብዙ ቤተሰብ ታሪኮች በመጽሐፍ ቅዱስ ተካቷልና አንዳንዶቹ አራያ የሚሆኑ ትዳሮች ናቸው። የይስሐቅና የርብቃ አይነት ምሳሌ አራያ የሚሆኑ ናቸው። አዳምና ሔዋን ለሁላችን አራያ የሚሆኑ ቤተሰቦች ናቸው። በዛው መጠን ደግሞ ኃጢአት ከገባ በኋላ የቤተሰብ ሁኔታ የተፈረካከሰበት ሁኔታ አለ። ከዚህም የተነሳ ነው እግዚአብሔር ነቢያትን ልኮ ነቢያት ስለ ቤተሰብ አበክሮ ያስተማሩት። ማለትም እግዚአብሔር ፍቺ እንደሚጠላ፣ እግዚአብሔር በኪዳኑ እንዲኖሩ እንደሚፈልግ ደጋግሞ አበክሮ ነቢያት ያስተማሩበት ሁኔታ አለ። እና እንግዲህ ትላልቅ ሰዎች የምንላቸውም አንዳንድ ምሳሌ የማይሆኑ አሉ። ለምሳሌ ያህል ዳዊት አንድ 8 ሚስቶች ነበሩት። ሰሎሞን 300 ሚስቶችና ወደ 700 ቁባቶች ነበሩት። ይሄ እንግዲህ በኃጢአት ምክንያት ቤተሰብ ምን ያህል እንደተበደለ የሚያሳይ ነው። እና ስለ ቤተሰብ ቤተክርስቲያን ማለት መጽሐፍ ቅዱስ በጣም ብዙ ይናገራል። ጌታችን ኢየሱስ ክርስቶስም ቢሆን ስለ ቤተሰብ ብዙ ተናግሯል። ወደ ቤተሰቦች ሄዷል። ወደ ማርታ፣ ማርያምና አልዓዛር ቤት ሄዷል። ወደ ጴጥሮስ ቤተሰብ ሄዷል። ወደ ቃና ዘገሊላ ቤተሰብ ሄዷል። እንዲሁም ደግሞ በቤተሰብ ተወልዶ በቤተሰብ ውስጥ ኖሯል። በተግባሩና በአስተምሮ ስለ ቤተሰብ አስተምሯል። በተለይም በማቴዎስ ወንጌል ምዕራፍ 19 ከ3 እስከ 9 በምናገኘው ስለ ጋብቻ ግልጽ አድርጎ የእግዚአብሔር እቅድ ምን እንደሆነ አስተምሯል። በብሉይ ኪዳንም እንደዚሁ እግዚአብሔር ቤተሰብን መስርቷል። ብዙ ተባዙ፣ እግዚአብሔር ወንድና ሴት አድርጎ ከፈጠራቸው በኋላ ወዲያውኑ ብዙ ተባዙ የሚለውም ያው ቤተሰብን የሚመለከት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ እንዲሁም ደግሞ ቀደም ሲል የተጠቀሰው ወንድ ለብቻው መሆን አይገባም፣ መልካም አይደለም። ወንድ ለብቻው መሆን መልካም አይደለም። ስለዚህ ለሱ የምትስማማ ጓደኛ እንፍጠርለት። ያ እንግዲህ ቤተሰብን እግዚአብሔር ለመፍጠር ስለፈለገ ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ላይ እግዚአብሔር እንግዲህ አዳምን ከፈጠረ በኋላ ብቻው መሆን መልካም አይደለም ብሎ ጓደኛ እንደፈጠረለት ቤተሰብን እንደመሰረተ እናያለን። ከዛ በኋላም አዳም ሔዋንን ካገኘ በኋላ በጣም ደስ ብሎት ድንቅ ግጥም እንደገጠመላት፣ ይች ከአጥንት አጥንቴ ናት፣ ከስጋም ስጋዬ ናት፣ ከወንድ የተገኘ ስለሆነ ሴት ትባል ብሎ የፍቅር ግጥም ደስ የሚል የመጀመሪያ ግጥም የገጠመው እንግዲህ ቤተሰብ ካገኘ በኋላ ነው። ቤተሰብ ከሆነ በኋላ ነው። ስለዚህ ጌታችን ኢየሱስ ክርስቶስ የጌታችን ኢየሱስ ክርስቶስ ቤተሰብ ወይንም ቅዱስ ቤተሰብ የቤተሰብ አራያ ነው። የቤተሰብ ምሳሌ ነው። በፍቅር በአንድነት የኖሩበት ቅዱስ ቤተሰብ በእውነቱ ትልቅ አራያ ነው። እንዲሁም በዚህ አጋጣሚ ለማስታወስ የሚፈልገው እስካለፈው ህዳር 29 2014 ዓ.ም. የቅዱስ ዮሴፍ በዓል ተብሎ ተከብሯል። ይኸውም ምንድን ነው? ከ1863 ዓመተ ምህረት ጀምሮ ቅዱስ ዮሴፍ የቤተሰብ እና የቤተ ክርስቲያን ባልደረባ ወይንም ጠባቂ ተብሎ ይጠራልና ያ ለመጀመሪያ ጊዜ ቅዱስ ዮሴፍ የቤተሰብና የቤተ ክርስቲያን የበላይ ጠባቂ ወይንም ባልደረባ ተብሎ የታወጀበት 150ኛ ዓመት ነበር ያከበርነው። ፒዮስ ዘጠነኛ ነበረ ቅዱስ ዮሴፍን የቤተሰብና የቤተ ክርስቲያን የበላይ ጠባቂ አድርጎ ያወጁት እና ይህንን ምክንያት በማድረግ ነበር ርዕሰ ሊቃነ ጳጳሳት ፍራንቸስኮስ አባታዊ ልብ ብሎ አንድ መልእክት ጽፏል። አባታዊ ልብ ያ ቅዱስ ዮሴፍን የሚያመለክት ነው። አባታዊ ልብ፣ በአባታዊ ልብ ቤተሰብን መምራት ተብሎ አንድ ዓመት ሙሉ እንግዲህ ከህዳር 29 2013 ዓ.ም ጀምሮ እስከ ህዳር 29 2014 ዓ.ም ድረስ የቅዱስ ዮሴፍ በዓል ወይንም ዓመት ተብሎ መላው ዓመት ቅዱስ ዮሴፍን በመዘከር ነበር ያሳለፍነው እና ስለ ቤተሰብ እንግዲህ በጣም ብዙ ማለት ይቻላል። ለምሳሌ ያህል አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ ስለ ቤተሰብ ይናገራል። ቤተሰብን የማያከብር፣ ቤተሰብን የማያስብ ሰው በሚመለከት እንዲህ ብሎ ይነበባል። ስለ ቤተሰቡ የማያስብ ማንም ቢሆን ሃይማኖቱን የካደ ከማያምን ሰው ሁሉ የከፋ ነው ይላል። ስለዚህ ቃለ እግዚአብሔር ቤተሰብን እንድንወድ ያሳስበናል። ሌሎችም እንደዚሁ ስለ ቤተሰብ የተሰጡ አስተምሮች አሉ። በሐዋርያ ጳውሎስ መልእክት ለምሳሌ ወደ ቆላስይስ ምዕራፍ 3 ከ18 እስከ 22 ስለ ቤተሰብ የተሰጠ መመሪያ ነው። ስለ ቤተሰብ የተሰጠ መመሪያ ነው። እንደዚሁም አንደኛ ጴጥሮስ ምዕራፍ 3 ከ1 እስከ 8 እንደዚሁ በተጨማሪ ስለ ቤተሰብ የተሰጠ መመሪያ፣ በቤተሰብ ውስጥ የአባት ሚና፣ የእናት ሚና፣ የልጆች ድርሻ ምን እንደሆነ በሰፊው ያትታልና ይህንን እንግዲህ ሰው ጊዜ ሲያገኘው ሊያነበው ይችላልና። ስለ ጋብቻ እንዳልኩ በጣም መዘርዘር ይችላል። ብዙ ተብሏል። ጌታችን ኢየሱስ ክርስቶስ ራሱ ስለ ቤተሰብ በምሳሌ አስተምሯል። ስለ መንግስተ ሰማይ ሲናገር መንግስተ ሰማይ ለልጁ ሰርግ ያዘጋጀ ንጉሥ ትመስላለች ብሎ እንግዲህ ቤተሰብን በመንግስተ ሰማይ እያመሳሰለ የተናገረበት ሁኔታ አለና ስለ ቤተሰብ ብዙ ማለት ይቻላል። ብዙ አስተምሮች አሉ፣ ብዙ ተብሏል ለማለት ፈልጌ ነው።
ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። እስካሁን ስትከታተሉት የነበረው በቤተሰብ ጽንሰ ሀሳብ ዙሪያ ውይይት እያደረግን ነበረ። ከዚህ ፕሮግራም በርካታ እውቀቶችንና ትምህርቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። የዚህ ውይይት አሁንም አላበቃም። በቀጣዩ ሳምንት ክፍል 2ን ይዘንላችሁ እንቀርባለን። እስከዛው ድረስ መልካም ሳምንት እንዲሆንላችሁ እንመኛለን። ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ውብሸት አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን እንሰናበታችኋለን። እስከ ሳምንት መልካም ሳምንት እንዲሆንላችሁ እንመኛለን። ለዚህ ፕሮግራም ሀሳብ አስተያየት ካላችሁ እዚህ ታች በሚገኘው ስልክ ቁጥር በመደወል ሀሳባችሁ ልታጋሩን ትችላላችሁ። አሊያም ደግሞ በፌስቡክ ቻናላችን እንደዚሁም በዩቲዩብ እና በቴሌግራም ሀሳቦቻችሁን ልትገልጹልን ትችላላችሁ። እናመሰግናለን። መልካም ሳምንት።